ሰላም ጤና ይስጥልኝ። በዚህ ፕሮግራም dimensioning ለማየት እንሞክራለን። So ይህን ትምህርት ለማየት ያዘጋጀሁትን ስዕል ነው። So እዚህ ስዕል ላይ የተለያዩ የ dimension አይነቶችን እናያለን። So dimension ከመግባታችን በፊት dimension የራሱ የሆነ layer ብንሰጠው ጥሩ ነው። So እዚህ ጋር እንግባ። እዚህ ገብተን new layer፣ sorry እዚህ ጋር እንምጣና new layer፣ so እዚህ ጋር new dimension በቂ ነው። ይህን ካልን enter። So የ dimension ከእንግዲህ የሚኖረውን የ property ያችን ይሄ ነው። Color ኡን ነጭ እናድርገው ከ object ጋር ተመሳሳይ ይሁን። So ስለዚህ dimension ስንሰራ ሁሌ የምንሰራው በዚህ ነው። ግን ከሌሎቹ ለየት ለማድረግ የራሱ የሆነ አንድ ነገር ብንሰጠው አሪፍ ነው። ይህንን color ስላልተጠቀምነው so በዚህ color የተወከሉ በሙሉ አንድ ናቸው፣ የ dimensioning ናቸው ማለት ነው። So ይሄ ከሆነ አሁን ይሄን ራሱን current layer እናድርገው፣ apply okay። So አሁን current ይሄ ነው። እንግዲህ ሁሌ የምንስለው draw የምናደርገው ነገር በሙሉ በዚህ ነው ማለት ነው። So dimension shortcut አለው፣ shortcut ነው የሚጠቀመው። Anyways dimension ይሄ ነው። ከዚህ የምንፈልገውን ነገር ማድረግ ነው፣ አሊያ እነሱ እንዲመጡ ማድረግ ነው። Dimension ያው እነዚህ ናቸው። እነዚህም ስንፈልግ በራሳችን ማድረግ ነው። Linear dimension linear ነው። የዚህኛው shortcut ኡ DLI፣ aligned DAL፣ የኛው arc ነው። Arc የሆነ DAR ነው። DAR እንደዚህ እያልን radius ከሆነ DRA ይሆናል። Angular ከሆነ DAN ይሆናል። እንደዚህ እያልን መሄድ ነው። So ይህን እናጥፋ። ከዛ በፊት ስለ dimension style ኦች ያለን dimension style ይሄ ነው። ይህንን በ shortcut ማምጣት እንችላለን። Shortcut ላይ D enter ብንል የሚመጣው ይሄ ነው። So እዚህ ጋር ስንመጣ ያሉትን ነገሮች modify ለማድረግ እንሞክራለን። ከዚህ እንጀምራለን። So dimension ላይ ምን አለ? ሁለት አይነት line አለ። ሰፋ ለማድረግ ያክል ሁለት አይነት line አለ። ራሱ dimension line አለ፣ extension line አለ ማለት ነው። ሁለቱን ነው የምናየው። Dimension line የምንለው የውስጠኛው line ነው ማለት ነው። Extension line የምንለው ደግሞ ይሄኛው ሁለቱ line ነው ማለት ነው። So ለእያንዳንዳቸው የምንፈልገውን property ማድረግ እንችላለን። የ line type ኣቸውን፣ weight ኣቸውን ማድረግ እንችላለን። እነዚህኛዎችንም እንደዛው። Extension line ኡ ሌላ መስራት የምንችለው ከዋናው object ምን ያህል ይርቃል የሚለውን በሙሉ እዚህ ጋር set ማድረግ እንችላለን። ከ dimension line ኡ ምን ያህል ይርቃል፣ እንደገና ደግሞ ከኦሪጂኑ ከተነሳበት ከዚች ከዋናው object ምን ያህል ርቆ ይጀምራል የሚለውን እዚህ ጋር እናያለን ማለት ነው። Symbols and arrows ይሄ ነው። እዚህ ጋር ስንገባ የራሱ ደግሞ arrow ሶስት object ኦች አሉት። አንደኛው የመጀመሪያው arrow ነው። First arrow የምንለው የዚህኛው ነው። Second arrow የምንለው ነገር ይሄኛው ነው ማለት ነው። ስለ ውስጡም ደግሞ የ arrow head ኡም ራሱ የተሞላ ሊሆን ይችላል፣ ክፍት ሊሆን ይችላል። እንደገና ርዝመቱ ምናምኑም እዛ ጋር እናደርጋለን፣ edit እናደርጋለን። Size ኡን እዚህ ጋር እናደርጋለን። ሌላ center mark የምንለው እዚህ ጋር አሁን ይሄ ክብ አለ። ይህ ክብ የት ላይ እንደሚጀምር አያሳየንም። So mark ካልነው እቺ ምልክት ትመጣለች ማለት ነው። Line ካልነው እንደዚህ center ኡን የመጣበትን ያሳየናል ማለት ነው። Size ኡን determine ማድረግ እንችላለን። So ለዚህ ብቻ አይደለም ለዚህኛውም እያሳየ ነው፣ ተደራራቢ ስለሆነ ነው እንጂ ለዚህ ለአርኩም ለሰርክሉም ተመሳሳይ point እየሰጠን ነው ማለት ነው። ይህንን edit እናደርጋለን። ሌላው ስለ text ኡ ደግሞ ስናወራ እነዚህ ነገሮች ማለት ናቸው። So text ኦቹ appearance ኣቸው እንደዚህ angle አለ። ሁሌም እነዚህ የምናያቸው ነገሮች horizontal ናቸው። Horizontal የሆኑበት የቱ ጋር ነው? Angle አለ። ያው text alignment ኡ ሁሌም horizontal ስለሆነ ነው። Aligned ከሆነ ልክ እንደ dimension line ኡ ይሆናል ማለት ነው። ISO standard ደግሞ ይሄ ነው።
ይሄ ስታንዳርዱ ነው። እኛ እንግዲህ horizontal እንሰራለን ማለት ነው። ሁሌም horizontal እንዲሆን እናደርጋለን ማለት ነው። So ለእያንዳንዱ text ም text ኡን፣ height ኡን፣ color ኡን፣ weight ኡን ለእያንዳንዱ እናደርጋለን። So fit የምንለው ደግሞ fit ለምሳሌ ይሄ ቦታ ስለተጠበበው text ወደ ውጭ ወጥቷል ማለት ነው። ሌላ እንዴት እናድርግ አሁን ማን ከውጭ ይሁን ማን ከውስጥ ይሁን የምንለው ነገር ቦታ በሚጠብበት ጊዜ እሱን እዚህ ጋር determine እናደርጋለን ማለት ነው። So አሁን ይሄ ከሁለት አንዱ ነው የምንለው በራሱ prefer አድርጎ የሚበቃውን ይወስዳል። ዞሮ ዞሮ ይሄ text እዚህ ጋር መጥቶ ስለማይገባ text ኡን አውጥቷል ማለት ነው። ግን የሚመቸውን ራሱ ይወስዳል። እኛው ካልን ደግሞ arrow ከውጭ ይሁን ካልን እንደዚህ arrow ከውጭ ሊሆንልን ይችላል። Text ኡ ከውጭ ይሁን ካልን እንደዚህ ይሆናል። ሁለቶችም ከውጭ ይሁን ካልን ይህን እንግዲህ determine የምናደርግበት ማለት ነው። እዚህ ጋርም እንደዚሁ ነው፣ ተመሳሳይ ነው። ማን ከማን በላይ ይሁን የሚለው ነገር ለውጡን እዚህ ጋር ማየት ይቻላል። ይሄ ነው። እዚህኛው ጋር ስንመጣ አንዳንዴ እንትን match ላያደርግልን ይችላል። እንደ ስዕሉ እንደ drawing scale ኣችን dimension ኑ ላይታየን ይችላል። So እዚህ ጋር ratio ን እኛ የምንፈልገውን ratio መውሰድ ነው። 2 ብለን enter ማለት እንችላለን። እንዴት fit ይደረጋል የሚለውን እዚህ ጋር check እናደርጋለን። Primary unit ምን አይነት unit ኦች አሉ? Decimal፣ mathematical ምናምን የሚባሉ engineering የሚባሉ አሉ። ከእነዚህ ጋር ማድረግ ነው። Precision ኑ ምን ያህል እዚህ ጋር 2.0318 ይሄን ያህል እንዳይረዝም ከፈለግን ወደምንፈልገው precise ወደ ማለት ነው። በጣም precision ኑ የምንፈልገው ከሆነ እያንዳንዷ ቁጥር መቅረት ከሌለባት እንደዚህ ማድረግ ነው። ይሄኛው ለእኛ negligible ነው ብለን ካመን ደግሞ ወደ 2 ማድረግ እንችላለን። So ያኛው ካላስፈለገን ወደዚህ መመለስ ነው፣ or ደግሞ ወደዚህ መመለስ ነው ማለት ነው። ሌላ ይሄ round off ቁጥሩ ወደ ምን እንደምናስጠጋ ነው። Prefix እና suffix እዚህ ጋር ሚሊሜትር አለ። ይህን delete ምናምን prefix ከእያንዳንዱ ጽሁፍ በፊት ምን መምጣት አለበት የሚለው ነገር ነው። So ምን እናድርግ? ለምሳሌ እዚህ ጋር ከፊቱም እንዲመጣልን የምንፈልገው text ካለን ማለት ነው። L ካል ሁሌ ከጽሁፉ በፊት L ፊደል ትመጣለች ማለት ነው። Suffix የምንለው ደግሞ ከእያንዳንዱ ጽሁፍ በኋላ ደግሞ ምን ያህል ምን ትመጣለች ነው። ቅድም የሰጠሁት ነገር ኢንች ከሆነ IN እንላለን፣ IN እንላለን። ይህንን ቦታ ያሳየናል። Or ደግሞ ሚሊሜትር ነው ካልን እንደ ተነሳንበት የ drawing unit ኣችን ማለት ነው። ሚሊሜትር ከሆነ ሚሊሜትር ስንል ሚሊሜትር ትመጣለች ነው። So ይህ ነው። ሌላ ይህ scale ነው። 1 to 1 ስለሆነ 1.00 እናደርጋለን። እነዚህኞቹ አያስፈልጉም። Anyways ይሄ ነው። ይህን ነገር okay ብለን እንውጣ። Okay, so እዚህ ጋር ምን አለን? እዚህ ጋር radius አለን። እዚህ ጋር radius አለን። እዚህ ጋር aligned አለን። Angle ም እንሞክራለን። So ይሄን ነገር እንሞክረው። So dimension align እንሞክረው። D align enter የማንን እንደሆነ አንድ ሁለት ወደ ላይ። So ይሄ እንግዲህ የሰጠነው የ layer አይነት የሰጠነው color ይሄን አመጥተዋል። ሌላ እዚህ ጋር ማየት ያለብን ይቺ ጽሁፍ አትታየንም። ይህንን ቅድም ያለው ነገር ነው። ይህንን ሄደን edit እናደርጋለን። Dimension style። ስለዚህ fit እንዲያደርግልን ነው የምንፈልገው። ይህን ሁለት የነበረውን 10 enter okay close። አሁን መጣ። ጥሩ ነው። Property ጋር ሄደን ማየት እንችል ነበር። Line type scale የውጮቹ ነው። Line weight ይህ ስለ layer ኡ ነው። እዚህ ጋር arrow size ኡን በእኛ በፊት ስላደረግነው መጨመር ካለብን እዚህ ጋር መጨመር እንችላለን። Arrow size 0.18 ነው የሚለው 0.2 enter። እዚህ ጋር ሲያድግ ይታየናል፣ ሲጨምር ይታየናል። ይህን የምንፈልገው ማለት ነው። ያን የ text ኡንም ራሱ እዚሁ ማስተካከል እንችላለን። Okay ወደ ታች እንውረድና text ላይም ስንመጣ የ text ኡን የራሱን modify ማድረግ እንችላለን። ይሄ ነው በሁለት አማራጭ በ property ውስጥ ገብተን ማስተካከል አሊያ ደግሞ የራሱ ጋር ሄደን ማስተካከል። So ይሄ ነው። እንደገና DDL linear DLI DLI። So linear እንዲሁ ለመሞከር ስለሆነ ዝም ብለን ከዚህ እስከዚህ እንሞክር። ይሄ ነው። በ align እንሞክረው። DAL dimension align እንዲሆንልናል። Align እንዲሆነ ምን እዚህ ጋር የትኛውን እንጠቀማለን? እቺ እዚህ ጋር እቺኛዋን aligned ማግኘት እንችላለን። እቺ ነች። So እዚህ ጋር አሁን dimension ኑ እንትን እያለብን ስለሆነ ሄደን እናስተካክልና እንምጣ። D enter shortcut ኡ ነው። Modify ይሄ ነገር እየበዛ ስለሆነ 8 close 1 shift ተጭኛል 2 3 dimension style modify I mean 5 okay close በቂ ነው። So በዚህኛው ያለ angular ን ደግሞ እንሞክረው። DAN enter። So ከሆነ የትኛው ጋር እንለካ? እዚህ ጋር መመልከት መብታችን ነው። 1 2 እንደዚህ ይሆናል። So እዚህ ጋር አሁን 56 ዲግሪ mm ይላል። ይሄኛውን ነገር ማስተካከል አለብን። So ይሄንን ለማስተካከል እንሂድና dimension ሁለት አይነት እንትን ዲግሪም አለ እንደገና ሚሊሜትርም መሆን ስለሌለበት suffix ብለን ቅድም የጨመርነውን ነገር አሁን ስለማያስፈልገን ሄደን ማጥፋት ማለት ነው። Symbol ኡ ሳይሆን text ጋር እዚህ ጋር mm የሚለውን ነገር ማጥፋት ነው። Okay close። አሁን ዲግሪ ብቻ ይኖረናል ማለት ነው። እዚህ ጋር የጎማውን diameter የምንፈልግ ከሆነ DDI enter diameter ነው። So ይህን ነገር ግን እንደዚህ ማድረግ ነው። ሌላ ምን አለ? ሌላ ምን የለም። ይሄ ነው። ስለተከታተላችሁኝ አመሰግናለሁ።